ይሄ ሽምግልና አይደለም። ሰርግም፣ መልስም፣ baby shower ም፣ ልደትም ወይም የጋብቻ ባህልም አይደለም። የመጥምቀ መለኮት የቅዱስ ዮሐንስ የቤተ ዘመድ ማህበር እንጂ።
እንኳን አደረሳችሁ፣ እንኳን አደረሰን። መልካም ቆይታ ይሁንላችሁ። አሁን የጋሼ ስጦታ የያዘ ሰው ወደ
ወላጆቻችን ቤተሰቡ በየራሱ የህይወት ዓለም ላይ በሚባረርበት ሁኔታ እንዳይራራቅ፣ ለምንስ በሀዘን ወይም በደስታ ተጠብቆ ይገናኛል ብሎም ሳይተዋወቅ መቅረትም ሊኖር ይችላል ብሎ በማሰብ እኛ ልጆቻቸውን በማገናኘት በእነሱ ፊት መሪነት የተመሰረተ ማህበር ቢሆንም እኛም በፍጹም ደስታ ተቀብለን የምንጠያየቅበት ብቻ ሳይሆን የምንረዳዳበት፣ ችግሮቻችንን በጋራ የምንፈታበት፣ ሀሳቦቻችንን የምንጋራበት፣ ማህበሩ ባይኖር እንኳን ላናገኛቸው የምንችለውን ቤተሰቦች የምናገኝበት የሩቁን ያቀረበልን ማህበር ሲሆን
በደንብ።
የዛሬውን ደግሞ ለየት የሚያደርገው የተመሰረተበት የሰባተኛ ዓመት ክብረ በዓል መሆኑ ነው። ካሁን በፊት በተለያየ ሁኔታ አክብረናል። ለምሳሌ ወላጆቻችን ይሄንን ሀሳብ አምጥተው ይሄ ማህበር እንዲቋቋም ያደረጉትን በመሸለም፣ ማህበሩ ላይ ያለ በቂ ምክንያት የማይቀር የማያረፍድ
አይ ሰባተኛ ዓመታችን ነው። ሁልጊዜ በሰባተኛ ዓመታችን ውስጥ በ7 ዓመት ስንሮጥ ሁልጊዜ አንደኛ የሚገኝ ሰው እሱ ነው።
ይፈታ ይፈታ።
ማህበሩን በችግርም በደስታም በሀዘንም ቀድሞ ተገኝቶ ሰዎችንም በማሰባሰብ ግንባር ቀደም የሆነውን ከዛ ድምፅ ደግሞ በማሰባሰብ ከፍተኛ ድምፅ ያገኙ ሶስት ሰዎችን በመሸለም፣ የተለያዩ ቦታዎች ደግሞ በመሄድ ዓመታዊ በዓሉን አክብረን እናውቃለን። ቤተሰቦቻችን የተወለዱበትን አገር በመጎብኘት አክብረን እናውቃለን።
ይከፈት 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 ይከፈት። በዚህኛው አዙሩ። ይከፈት ይከፈት።
እሙሻዬ ነገርሽን በዛሬ ጻፊ።
ዛሬ ደግሞ ምንድን ያደረግነው ስጦታ በመሰጣጣት አክብረነዋል። ከወር በፊት የማህበርተኛው ስም ዝርዝር ተጻፈ። ሁሉም ያን ዕጣ ወጣ። ማን የማን ስም እንደደረሰው አይታወቅም። በዕለቱ ግን ያንን ሰው የደረሰውን ሰው በአቅሙ ስጦታ ይዞ መጣ። እኛ ግድ ስጦታው ይሄ የሆነ ትልቅ ምናምን በማለት ሳይሆን የስጦታ ልምዳችንንም ለማዳበር፣ ልጆቻችንም ከኛ እንዲማሩ ለማድረግ።
የስጦታ ባህላችንን ለማዳበር በማሰብ ደስ በሚል ሁኔታ በዕለቱ ይህን በመሰለ ሁኔታ አክብረናል።
ይከፈት።
ስራችንንም የፕሮግራሙ ግቢያችን ውስጥ ስለነበር የተከበረ የስራ ድርሻ ነበረ። የስራ ድርሻችንን ተከፋፍለን ይህን በመሰለ ሁኔታ እንዲህ በአማራ አክብረናል። ውድ የምልክት ቲዩብ ቤተሰቦች፣ እኔም ይህን ፕሮግራም ወደ እናንተ ይዤ ስመጣ ብዙም እየታየ ያልሆነው ሀገራዊ እና ቤተሰባዊ ባህላችንን ትወዱታላችሁ ብቻ ሳይሆን ትማሩበታላችሁ ብዬም በማሰብ ነው።
ይከፈት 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 እንዴ ይከፈት ይከፈት።
አይሻ ያደረግከው ምድር ላይ ይደረጋል ማለት ነው።
ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ስለተመለከታችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።